እግዚአብሔር ነው። ስንጮህ የአንበሳ ጉድጓድ ውስጥ ገብቶ ያወጣን እግዚአብሔር ነው። Extraordinary ህይወት ነው እግዚአብሔር ያኖራችሁ። ከእሷ ፈቀቅ አትበሉ ወገኖቼ፣ ከእሷ ከተአምራት ፈቀቅ አትበሉ። ወደ normal ህይወት አትግቡ። ሳንጸልይ normal ህይወት ከኖርን it's okay አትበሉ። It's not okay። የድሮው ይሻላል፣ የድሮው ይሻላል። ነፋስ አታዩም፣ ነፋስም የለም፣ ደመናውም ሳይኖር ሸለቆው ውሃ ይሞላል።
Miles of adventure, a lifetime of memories.
ደመና ሳይኖር ነፋስ ሳይኖር ሸለቆ ውሃ ይሞላል። ይሄን በህይወታችሁ አይታችኋል? አዎ። ምንም ነፋስ ሳይኖር ምልክት ሳይኖር ሸለቆውን ውሃ እየሞላ እያረሰረሰ እግዚአብሔር እዚያ አድርሶናል። አሁን ተመልሳችሁ ደመና ከሌለ ነፋስ ከሌለ ምንም ነገር አይኖርም እና ደመናና ነፋስ እስካለኝ ድረስ I must be okay አትበሉ። ያኛው ይሻላል። ያኛው ህይወት ይሻላል። የታምራቱ ህይወት ይሻላል። ባህር እየተከፈለ ማለፍ ይሻላል። ጩኸታችንን እየሰማ እግዚአብሔር ታምር ቢያደርግ ይሻላል። እግዚአብሔር የሚሰራው በጸሎት ነው። Extraordinary የሆነ ህይወት፣ extraordinary የሆነ አገልግሎት፣ extraordinary የሆነ ዘመን፣ extraordinary የሆነ እግዚአብሔር የሚገለጥበት ህይወት መኖር ከፈለግን መንገዱ ጸሎት ነውና እግዚአብሔር ካለመጸለይ በደል ይጠብቃችሁ። በቃ አንዷን ብቻ አስታውሻችሁ እኔ እቀጥላለሁ ዛሬ። የደቀ መዛሙርቱ በደል እንዳያገኘን ማለት ነው። ጸሎት አስተምረን ብለው ጸሎት ሲያስፈልግ እንደተኙት እንዳንሆን። ጸሎት አስተምረን ብለው በራሳቸው I think እኔ አንዳንድ ጊዜ ሳስብ ከእንትና ተማሪዎች ጋር እኩል ለመሆን ብቻ ይሆን እንደ የጠየቁት? ከዮሐንስ ጋር I think ተገናኝተዋል መሰለኝ weekend ኡን አካባቢ። ትምህርት እንዴት ነው? ደህና ነው። የእናንተ teacher ምን አስተማረ? ስለ ጸሎት ቅጥቅጥ አድርጎ አስተማረ። እኛ እንኳን አልተማርንም። ቆይ እኩል እንሆናለን next week። ዮሐንስ ደቀ መዛሙርቱን እንዳስተማራቸው ጸሎት ናት ያሉበት ለመጸለይ ሳይሆን maybe እኩል ለመሆን ይሆን እንዴ? ዝም ብለው ይሆን እንዴ? ዝም ብሎ ጸሎት መማር ዝም ብሎ ነው። መጸለይ ነው የሚሰራው። በር ማንኳኳት ነው የሚሰራው። የሚራራ አምላክ፣ በርን የሚከፍት አምላክ አለ። I don't know በምን አይነት ሁኔታ እየሄዳችሁ እንደሆነ፣ I don't know በህይወታችሁ ምን እየተከናወነ እንደሆነ። አንድ ነገር ግን እናውቃለን። እግዚአብሔር የሚጠሩትን ወደ እርሱ የሚጮሁትን ጉድጓድ ውስጥ አይተዋቸውም። ከጉድጓድ ያወጣል፣ ከሸለቆ ያወጣል። ያኛው ህይወት ይሻለናል። ካለመጸለይ በደል እግዚአብሔር ይጠብቃችሁና ችግር እንዳንለምድ ነው ባጭሩ። ሀዘናቸው በጨመረ ቁጥር በጣም ተኙ የሚለው እንዳይደርስብን። ሀዘናችን በጣም discomforted ነው መሆን ያለብን። ሀዘን በጨመረ ቁጥር discomforted ነው መሆን ያለብን። በአካባቢያችን ክፉ ሲበዛ መልመድ የለባችሁ። ስለ እግዚአብሔር የሚዘገንናችሁ የነበረው እየዘገነናችሁ ይኑር። ሲዘገንንን ነው እግዚአብሔር የሚያፈርሰው። አትልመዱ። አውቀው ሊያስለምዱን እነሱ ማት ነገር በቴሌቪዥን ያወራሉ አእምሯችን እንዲለምደው እና ድሮ በኢየሱስ ስም የሚያሰኘንን ለምደነዋል።
This is my princess.
That's not good.
One.
Ma princesse.
Ella es una princesa.
አንዳንድ ነገሮችን ስንጮህ ነው
I'm grown.
Speak louder.
እየዘገነንን ነው። አንዳንዱ ኃጢአት ነው
Speak louder.
Oh, Keku.
ይሰቀጥጠን ይሰቀጥጠን ነው የሚያስ ኢየሱስ ስም እያልን ነው የምንኖረው።
For big Keku.
What is your mission in this body?
ከለመድ ነው ዝም ብለን አብረነው ነው የምንተኛው።
What have you been doing in her body?
አብራችሁት የምትተኙት ምን ችግር እንዳለባችሁ አላውቅም፣ ግን አብራችሁ አትተኙ please።
I send it. She's home womb.
ከችግር ጋር አብሮ ከመተኛት ህይወት እግዚአብሔር ይጠብቅ። ቢያንስ ቢያንስ አንተኛም፣ ለሞት አልተኛም እንዳለው ማለት ነው።
I sent she's womb. I marry him.
ለሞት አልተኛም፣ ለችግሬ አልተኛም፣ ለኃጢአት አልተኛም።
Since he sees me, she is a mother's womb.
እጮሃለሁ፣ ስጮህ ደግሞ የሚመልስ አምላክ እግዚአብሔር አለ እና የሚያስጸልይ
Elle s'est mariée avec elle depuis le ventre de sa mère.
What have you done to the family?
ነፋስ እግዚአብሔር በምድሪቱ ላይ ያምጣልን።
I destroy the matter.
የሚያስጮህ ነፋስ በቃ anything እግዚአብሔር የሰራው በመጽሐፍ ቅዱስ በብሉይ ኪዳንም በአዲስም የምናነበው እግዚአብሔር የሰራው በጸሎት መልስ ነው።
Business. I destroy. I destroy.
በቃ for some reason እግዚአብሔር ፍጥረትን ብቻ ነው ሳንጸልይ እየፈጠረው።
I destroy. She doesn't. She doesn't do anything.
እዛ ላይ የለንበት
Elle détruit qu'elle ne fait rien.
She doesn't do anything.
አንድ እየጸለየ የለም እና ምንም የሚገባው የለም።
Disappoint. Disappointment. Ah!
What have you done to this lady?
አደራህን እንትን አድርግ
Her marriage.
Disappointment.
Il la déception.
Disappointment. Ah!
ምድርን ስትፈጥራት ደግሞ እንትን አድርጋት አማካሪ አልነበረም ይላል።
Ah! Everything has fall.
Now get out.
Everything has fall.
Tout est gâché dans sa vie.
አልነበረም ብሎ ፈጠረው።
Pobreza.
አንድ ጓደኛ አለኝ። እኔ ቅዳሜ ቅዳሜ church አለን የራሳችን ሆኖ church almost የምንሰባበክበት የሆነ church ሌላ ነው ያለን፣ ግን የሆነ almost church ናት።
All over your body.
ቅዳሜ ቅዳሜ አንድ ካፌ እንለዋለን እና አንድ ቅዳሜ እኔ ያካፍላለሁ፣ ሌላ ቅዳሜ እሱ ያካፍላል። Coffee እየጠጣን ማለት ነው። እና አንድ ቀን የሰበከኝ ምንም ማረሰው ምንም ሁሌ የምናገረው እኔ ገባኝ ገባኝ የዘፍጥረት መልእክት ገባኝ ምናምን እያለ የነገረኝ የዘፍጥረት መልእክት ገባኝ ማሙሻ ገባኝ። በአጭሩ ልንገርህ፣ እሺ የዘፍጥረት መልእክት የለህበትም ነው አለኝ። ምን የዘፍጥረት መልእክት ገብቶኛል የለህበትም ነው። ከዛ ሲያብራራው ነው የገባኝ። በመጀመሪያ እግዚአብሔር ብቻ ነበረ። ማን አብሮት ነበር? ማንም የለንበትም። እና ሰማዩን ሁን አለው ራሱ፣ ምድርን ሁን አለው፣ የሚታየውን የማይታየውን ሁሉ ሁን አለ፣ ብርሃንን ሁን አለ። ማን አጠገቡ ነበር? ማንም። ማን ጸልዮ ነበር? ማንም። ከማን ጋር ነበረ? ማንም። አማካሪው ማን ነበረ? ማንም። ብቻውን እግዚአብሔር ሁን አለው። ምንም አልተማከረም። አረገው። ሚስት እንኳን ሲሰጠው አዳም ጸልዬ ነበር ማለት አይችልም። አስተኝቶት አውጥቶት እችት አለው። የጸለየ የለ፣ የደከመ የለ፣ ፍጥረትን በሙሉ በራሱ የለንበትም ፈጠረው። ከዛ ወዲህ ግን ከፍጥረት በኋላ የሰራቸውን ነገሮች for some reason እግዚአብሔር የሰው ጩኸት መልስ አድርጎ ነው የሰራቸው። ሁሉንም የሚያውቅ አምላክ የሰራቸውን ስራዎች በሙሉ ሰው ሲጮህ የመለሰው መልስ ነው፣ ከፍጥረት በስተቀር ማለት ነው። እግዚአብሔር ያረጋቸውን ነገሮች በሙሉ ሰው ሲጮህ ሲጸልይ መልስ። በብዙ መንገድ እግዚአብሔር ምድርን ጎብኝቷል። Revival አምጥቷል። ድንቅና ታምራት አድርጓል። ባህርን ከፍሏል። ከምድረ በዳ ህዝቡን አውጥቷል። እግዚአብሔር ብዙ ድንቅና ታምራት አድርጓል። እንዴት ነው ያላችሁት እንደሆነ እግዚአብሔር የህዝቤን ጩኸት ሰማሁ የሚል አምላክ በሰማይ አለ። ክብር ለእግዚአብሔር ይሁን። እግዚአብሔርም የለመነውን ልመና ሰማሁ የሚል ቃል ሁልጊዜ እንደ አዝማች ይነዝረኛል። ሁልጊዜ መጽሐፍ ቅዱስ ሳነብ የሚሰማ አምላክ እግዚአብሔር ስንለምን የለመነውን ልመና ሰምቶ አረገውና የሚጸልይ መንፈስ ያብዛል። ሁለተኛውን section አንድ ሁለት ነገሮች ነግሬያችሁ ነገ ጠዋት እንቀጥላለን። ምን አይነት ጸሎት እንጸልይ ነው ዋናው። ከዚህ ቀጥሎ ያለው ትምህርት ለሚጸልይ ሰው ነው። በቃ መጸለዩ ለተረጋገጠ ማለት ነው። ቢያበላሽም ማለት ነው። ቢያበላሽም መጸለዩ ለተረጋገጠ ሰው ነው። ይሄ ስንጸልይ ምን አይነት ጸሎት እንጸልይ? እንዴት ያለ ጸሎት ነው በእግዚአብሔር ፊት ሚዛን የሚደፋ፣ እግዚአብሔር የሚቀበለው፣ ደስ የሚሰኝበት፣ ወደ ራሳችን ሳይሆን ወደ እግዚአብሔር የሚሄደው? ቀራጩና ፈሪሳዊው ልዩነታቸው ይሄ ነበር። የቀራጩ ጸሎት ወደ ራሱ ነበር፣ ወደ ሰማይ አልሄደም። እንደዚህ ሰውዬ ስላላረከኝ አመሰግናለሁ። እያመሰገነ ነው፣ ግን አይሄድም። እሺ አላለም እግዚአብሔር። አመሰግናለሁ እንደዚህ brother ስላላረከኝ አመሰግናለሁ። እኔ በሳምንት 2 ቀን እጾማለሁ።
Her, cooking for her, washing
ጣራው ምልስ። ያኛው እኔን ኃጢአተኛውን ማረኝ። ሰማይ ሰንጥቆ የሚሄድ ጸሎት አለ፣ ከጣራ በታች የሚቀር ጸሎት አለ። ከደከምን፣ ከጸለይን፣ ከጾምን፣ ጊዜ ካጠፋን አይቀር ሰንጥቆ የሚሄድ፣ የአምላክን ዙፋን የሚነቀንቅ፣ እጁን የሚያዘረጋ፣ ስለ ሕዝቤ ጩኸት፣ የሕዝቤ ጩኸት እኔ ጋር ደርሷል፣ ስለ ሕዝቤ ጩኸት ስል እሰራለሁ የሚልበት ጸሎት መጸለይ አለብን።
Because we don't want to remain here.
ይሄን እንድናደርግ ነው ጌታችን ያስተማረን።
Why we have to travel all the way down here?
እኔ ትናንት እንዳልኳችሁ ነው።
Jusqu'aux États-Unis.
And we're going to end it here?
ይሄ
Why?
የሰው አስተያየት አይደለም።
Doesn't work that way.
ስለ ጸሎት ያለኝን ያለ ሰውዬ እንትን አስተያየት አይደለም።
Why is it that you don't want her to come here?
ከዚህ ቀጥሎ ለዚህ ነው ከባድ የሚሆነው።
Just let us go. Can you just let us go?
ስለ ጸሎት ያለኝን አስተያየት ልስጥህ። በጣም ጸልይ ጸሎት እንደዚህ ይመስለኛል እና እንደዚህ መጸለይ ያለብን ይመስለኛል እያለ የነገረን ሰውዬ አይደለም።
Before you go, explain what you've done to her marriage and her children.
ከዚህ ቀጥሎ ያለው በዙፋኑ ላይ ሆኖ
I done a lot.
Explain.
Do you know this lady?
ጸሎታችንን የሚመልሰው
Mhm.
She married a first husband.
አምላክ የሆነው እግዚአብሔር ወልድ አምላክ የሆነው እሱ ራሱ በኢየሱስ ስም እያለን ስንጸልይ የሚመልስ እሱ ራሱ እንዲህ ብትጸልዩ እሰማችኋለሁ አለ።
But she is supposed to be a queen. And the guy that she married is now from the royal family. Then my mother-in-law the guy away.
በቃ ምን እናድርግ? እኔ አሁን የሰው አስተያየት አልሰማም። እንዴት መሰለ መጸለይ ያለብህ ቢል አንድ brother ለማድረግ እንትን ማድረግ አለብህ ቢል እሱን ከምሰማው ይሄን ብሰማ ይሻለኛል።
And I said, she come to Egypt She doesn't listen. And she married again.
ያኛው ሊሰራም ላይሰራም ይችላል። Chance ኡ
What happened to that?
And I met that one.
50-50 ነው። ይሄ ግን 100-100 ነው። እንደዚህ ብንጸልይ የሚሰማን አምላክ ራሱ interview የሚያደርገን አለቃችን ነው የተናገረን።
Anyhow, I just make him useless.
እንደዚህ እንደዚህ
Nothing he can do.
Explain what is happening to his career.
ብትጸልዩ እሰማችኋለሁ ብሏል።
I'm just the one ruling the house.
እንደዚህ ጸልዩ።
He just stay there like a kid.
እንዴት እንጸልይ? እንደዚህ ጸልዩ። አንድ ሶስቱን highlight አደርግላችኋለሁ።
What do you think?
ሁለቱን ዛሬ ተስፋ አደርጋለሁ። ነገ ጠዋት አንዱን እንትን ለማድረግ እሞክራለሁ።
What did you do to the business?
ምን አይነት ጸሎት ነው እግዚአብሔር አምላክ ዙፋኑን የሚነቀንቀው?
The career, the career of the man?
Next week ስንጸልይ፣ በሚመጡትም ዓመታት ወራት ስንጸልይ፣ አንድ እግዚአብሔር የሚሰራበት ጸሎት እንደዚህ ያለ ነው።
If you stay like a kid, what are you
አድራሻው እግዚአብሔር ብቻ የሆነ ጸሎት። እግዚአብሔር የሚሰራበት ጸሎት ምን አይነት ጸሎት ነው? የጸሎቱ target፣ የጸሎቱ አድራሻ እግዚአብሔር ብቻ ምን ማለት ነው? Attention ኣችን እግዚአብሔር ብቻ ሲሆን። ይህ ሁሉ ቃል ከምትንፈራፈር በድብቅ ጸልዩ ለምን አትለንም ያላችሁ እንደሆነ ስለማይል ነው ቃሉ። እንደዛ እንዳትረዱኝ ስለፈለግኩ ነው። እግዚአብሔር አድራሻ ምናምን ምለው በድብቅ ጸልዩ ስለማይል ነው። አንዳንድ ሰዎች ይሄ ጥቅስ ሳትታዩ ጸልዩ የሚል ይመስላችኋል። እና እንዳይታዩ እየታዩ ላለመጸለይ እስከ ዛሬ ድረስ ጸልየው አያውቁም። ቤት እንዳይጸልዩ ሚስታቸው ታያቸዋለች። ጠዋት እንዳይጸልዩ ልጆቻቸው ሊነቁ ነው። ቀን እንዳይጸልዩ በአካባቢያቸው ሰው አለ። Church መጥተው እንዳይጸልዩ በሰው ተከበዋልና አንድ ቀን ሳልታይ ተደብቄ ነው የምነግረው እግዚአብሔርን ካላችሁ maybe ላትጸልዩ ትችላላችሁ። በሰው ተከበን ነው የምንኖረው። ቃሉም አይልም፣ ቃሉም አይልም፣ እሱም ሊለን አይችልም። ሰው እያያችሁ እንዳትጸልዩ አይልም። እሱ ሰው እያየው ጸልየዋል። ራሱ አባት ሆይ ምናምን ብሏል። ራሱ የሚያደርጉትንና የሚያደርጉትን አያውቁምና ይቅር በላቸው ሲል የአደባባይ ጸሎት ነበር። ኤሎሂ ኤሎሂ ላማ ሰበቅታኒ፣ ለምን ተውከኝ ብሎ ሲከራከር ጸሐፊ ይጽፈው ነበር። እሱ አይለውም፣ አያረገውም። በአደባባይ ጸልዮ፣ በአደባባይ ባርኮ፣ በአደባባይ አመስግኖ ሲሰራ እናያለን። እግዚአብሔርም የአደባባይ ጸሎት ሲመልስ እናውቃለን። ኤልያስ የጸለየው በአደባባይ ነው። በአደባባይ ሲዋጋ አቤቱ የእስራኤል አምላክ ሲል ማለት ነው። አንደኛ ነገሥት 19:18 ላይ አቤቱ የእስራኤል አምላክ። እሺ፣ የእግዚአብሔርን ቃል እንሰማለን። የእግዚአብሔርን ቃል ቁጭ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ አይ ቁጭ በይ፣ ቁጭ ቁጭ በይ። እሺ፣ ወደዚህ ብንሰማ ይሻላል። ወደዚህ ይሻላል። ወደዚህ ይሻላል። ስለዚህ ጌታችን ራሱ በአደባባይ ጸልዮአል። ቅዱሳን በአደባባይ ጸልየው እግዚአብሔር ሰምቷቸዋል። ኤልያስ የተደበቀ ጸሎት ሳይሆን የጸለየው አቤቱ የእስራኤል አምላክ አንደኛ ነገሥት 18 ላይ ሲጸልይ እግዚአብሔር እሳት ያወረደው በአደባባይ ተጸልዮ ነው። ሰው ባለበት ጸልየዋል። ሰው የሌለበት ሰዓት ብቻ ጠብቃችሁ አትጸልዩ አይደለም ቃሉ። ሰው ኖረም አልኖረም፣ ሰው ኖረም አልኖረም ተዘግቶ እግዚአብሔር ብቻ የታሰበበት፣ ወደ እግዚአብሔር የሚደርስ፣ አድራሻው እግዚአብሔር የሆነ፣ motive ኣችን ለእግዚአብሔር ብቻ፣ አስተያየታችን ለእግዚአብሔር ብቻ፣ ልባችን ለእግዚአብሔር ብቻ የሆነ ጸሎት ጸልዩ። ላንብብላችሁ ራሱ ቃሉን። እናንተ ስትጸልዩ እንደ ግብዞች አትሁኑ። ግብዞች፣ ፋሲካ በጣም ታውቀዋለች ቃሉን። የ art ቃል ነው። ግብዝ፣ የአዲስ ኪዳን ግብዝ የሚለው ቃል የሃይማኖት ቃል አልነበረም። የሃይማኖት ያደረጉት ኢየሱስና ሐዋርያቱ ናቸው። ከእንትን ነው ያመጡት፣ ከቲያትር ቤት አምጥተውት ነው። የቲያትር ቤት ቃል ነው ግብዝ። ግብዝ ተውኔት የሚጫወት ነው። ያን ጊዜም ነበረ በየመድረኩ ተውኔቱ ሲነበብ act የሚያረግ ማለት ነው። Act ለሰው act የሚያረግ ማለት ነው ግብዝ። Act ማለት ለሰው ያው ነው። Actor ምንድን ነው? ለሰው act የሚያረግ። ተዋናይ ምንድን ነው? የሚተውን ምን ማለት ነው? ለሰው የሆነ ሽማግሌ መሆን ይችላል እና ስታየው ሽማግሌ ነው፣ ጠጉሩ ነጭ ነው፣ ምርኩዝ ይዟል፣ ይንቀጠቀጣል እና ሽማግሌ መስሎን ነው የምናየው። In reality 25 ዓመቱ ነው ሲወጣ ከመልበሻ ክፍል በኋላ። ለሰው ነው ያኛው፣ የቅድሙ ለሰው ነው። እነሱን ግብዝ ይሏቸዋል። እንደ ግብዝ፣ እንደ ተዋናይ እንዳትሆኑ ስትጸልዩ። እንዴት መድረክ ላይ ይጸልያሉ አይደለም። ይሄ ነው motive። ስትጸልዩ እንደ ግብዞች አትሁኑ። ለምን? ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉ። ይሄ ነው ቁልፉ። በምኩራብና በመንገድ ማዕዘን ቆመው ይጸልያሉ፣ ይመርጣሉ።
በምኩራብና እንትኑ መድረኩ ማለት ነው የሚተውኑበት፣ በምኩራብና በመንገድ ማዕዘን ላይ ቆመው መጸለይ ይወዳሉ። መንገድ ላይ ይጸልያሉ። ሰው የሚያልፍባቸው አደባባዮች ላይ ቆመው ይጸልያሉ። ከቤተ መቅደሱ ሰው እየጎረፈ ሲወጣ በሩ ላይ ቆመው እየጮሁ ይጸልያሉ። ረጅም ጸሎት ይጸልያሉ። ምኩራብ ላይ ሰው እንዲያያቸው ብድግ ብለው ይጸልያሉ። ቦታው ነው ስህተት ያደረገው አይደለም። ምኑ ነው ስህተት ያደረገው? እኔ አስምሬባታለሁ። ለሰው ይታዩ ዘንድ purpose፣ አድራሻው ሰው። ይሄ ጸሎት ለምንድን ነው wrong የሆነው? አድራሻው ሰው። አድራሻው አምላክ ቢሆን አደባባይ ላይ መጸለይ አሪፍ ነው። አድራሻው እግዚአብሔር ከሆነ፣ ሰው ያየን ዘንድ ሳይሆን እግዚአብሔር ያየን ዘንድ የትም ቢጸለይ ምንም አይደለም። የእነኚህ ሰዎች ግን አደባባይ ያስወጣቸው ዋና ምክንያት ሰው ያያቸው ዘንድ፣ ሰው impress ለማድረግ፣ ሰው እንዲያደንቃቸው፣ ሰው እንዲሰማቸው፣ የሰው attention ለመሳብ፣ ለመደነቅ፣ ለመገረም፣ ግብዝ ለሰው ለመታየት ሲሉ ነው የሚጸልዩት፣ ሰው እንዲያደንቃቸው። አንተ ግን ስትጸልይ ሰው ያደንቅህ ዘንድ አትጸልይ ነው። አንተ ግን ስትጸልይ በስውር የሚያይ አባት አለህና በስውር ለሚያይህ ለአባትህ ንገረው። Attention ኣችን እግዚአብሔር፣ አድራሻው እግዚአብሔር። ሰው አየን፣ ሰው አላየን፣ ሰው አደነቀን፣ ሰው አላደነቀን፣ አድራሻው እግዚአብሔር ሲሆን እግዚአብሔር፣ I like this word፣ እግዚአብሔር እንደዚህ አይነት ጸሎትን እግዚአብሔር ይከፍላል። አብረን እናንብባት። ዝም ብለህ በስውር ላለው አባትህ ንገረው። ልብህ አባትህ ጋር ይሆን። በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጽ ይከፍላል፣ ይመልሳል። እግዚአብሔር ምን ያደርጋል? ይመልሳል፣ ይከፍላል። ምን አይነት ጸሎትን? ወደ እርሱ የተተኮሰውን ጸሎት ይመልሳል። ለሰው ሳይሆን target ኡ እግዚአብሔር የሆነው ጸሎት እግዚአብሔር ይመልሳል። አንድ ነገር ተናግሬ ልለፍ መሰለኝ። ይመልሳል፣ ይመልሳል፣ ይመልሳል ስል ቁጭ ብላችሁ የምትሉትን እጠረጥራለሁ። ማሙሻ let me tell you፣ ማት ጊዜ ጸልዬ ያልተመለሱ አሉኝ። የደብተሬን list ሳየው አንዳንዱን አልመለሰም። እና እግዚአብሔር ሁልጊዜ ወደ እርሱ ብጸልይ ይመልሳል፣ ይመልሳል። የኔ ግን አንዳንድ አልተመለሰም። ግድ የለሽም ተመልሷል። እግዚአብሔር ወደ እርሱ የተደረገን ጸሎት ይመልሳል። የሚመልሰው ሁልጊዜ በመስጠት ላይሆን ይችላል። ሁልጊዜ በመስጠት የሚመልስ እናትና አባት አለ እዚህ? ሁልጊዜ በመስጠት የሚሰጥ እናትና አባት maybe ልጆቹን የማይወድ እናትና አባት መሆን አለበት። ልጅ የፈለገውን ሁሉ በመስጠት የሚመልስ maybe አትወዷቸውም። እንትን እፈልጋለሁ፣ እንትን ደግሞ እፈልጋለሁ፣ እንትን ደግሞ እፈልጋለሁ። Wonder ኧረ ተው፣ ልጅህን አትወደውም? ምላጭ ትሰጠዋለህ ቆራርጦ እንዴት? እሱ መጫወቻ መስሎት ነው የጠየቀ። ስለዚህ እንዴት አድርጌ ልመልስ? No በማለት መልስ፣ የምትወደው ከሆነ። ሁለቱም መልስ ነው። እንካ ምላጭም መልስ ነው። መጫወቻ መስሎት ሲጠይቅ አልሰጥህም፣ ሌላ አይነት እንካም መልስ ነው። የጠበቀውን ሁሉ ለልጅ ማድረግ ግን የሚወድ አባት ባህሪ አይደለም። አቤት ስንቱን በመከልከል አትርፎን ይሆን እግዚአብሔር። እግዚአብሔር ጸሎትን የሚመልሰው በመስጠት፣ ያልሰጠ እንደሆነ በሌላ መልኩ በመስጠት፣ በሌላ መልኩ ያልሰጠ እንደሆነ ጸጋን በመስጠት ነው። Who told you እግዚአብሔር የተናገርነውን ሁሉ ይሰጣል? ውሸት ነው።
ውሸት ነው። የዘመኑ Western Christianity የፈጠረው ነው። ንገረው ይጥላል። ይሄ Bible ላይ ያለው አምላክ አይደለም። እኔ እንጃ የት ከየት እንደመጣ። ንገረው ይለዋል። ያሰብከውን በለው ይለቀዋል። አባት አይለቅም። አባት አንዳንድ ጊዜ no በማለት ይመልሳል። ልዑል አምላክ፣ ልዑል አምላክ ከመከራ ያወጣል ወይ በመከራ ውስጥ ጸጋ ይሰጣል። ይሄ ነው። ወደ ፈተና እንዳትገቡ ትጉና ጸልዩ ብሏቸው ጌታ ኢየሱስ ሄደ። ሉቃስ 22 ጸሎት ጸለየ፣ ጸሎት ጸለየ። አባት ሆይ ቢቻልህ ይህች ጽዋ ከእኔ ትለፍ። እሺ እናንተ ልጠይቃችሁ፣ ሳይሰማ ትለፍ፣ ይስማው፣ ትለፍ። ብንወደውም እንኳን አትለፍ። እንደታሰርን እንኖር ነበር። ትለፍ፣ ኧረ አትለፍ። የለመነው ይሁን፣ ኧረ አይሁን። እኔ መሬት ላይ ሆኜ አይሁን እላለሁ። ቢሞትልኝ ይሻለኛል። ኃጢአቴ ቢሰረይ ይሻላል። ዓለም ቢድን ይሻላል። ስለ ሁላችን ቢሞትልን ይሻላል። እና አውጣኝ አለ። እግዚአብሔር ግን ጸሎቱን መለሰ። የሚያበረታው መልአክ ታየው ይላል። እዚህ እግዚአብሔር ስንጸልይ ከመከራችን ያወጣል። አንዳንድ ጊዜ ግን በመከራችን ለማለፋችን ለእግዚአብሔር ክብር ከሆነ፣ ክብር የሚያመጣ ከሆነ፣ ዋና እኮ እኛ አይደለንም፣ እግዚአብሔር ነው። በነገራችን ላይ ለእግዚአብሔር ክብር የሚያመጣ ከሆነ፣ ዓላማው ከሆነ፣ የሆነ እሁድ ዕለት እንዳየነው እዚህ ማለት ነው፣ ደባልቆት እንጀራ እየጋገረ ከሆነ፣ የምንወደውንም የማንወደውንም ደስ የሚለንንም ደስ የማይለንንም ወስዶ የሆነ ትልቅ እንጀራ ወደፊት የሚወጣ እንጀራ እየጋገረ ከሆነ የማንወደውን ለመጠጣት ጸጋ ይሰጠናል። የሚያበረታን ነገር ይሰጠናል። በማበርታት ይመልሳል እግዚአብሔር። በመከራ ውስጥ በማበርታት፣ በችግር ውስጥ በማበርታት የሚሰራ አምላክ ነው። ይህንን ስንሰብክ ኢትዮጵያ አንዳንድ ሰዎች ይበሳጩብናል። የእምነት መጉደል ያደርጉታል። እምነት ማነስ ያደርጉታል። በታምር አለማመን ያደርጉታል። እና almost አፋችንን ይጠመዝዙታል። ተናገር፣ ምን ብዬ ልናገር? ሁልጊዜ የለመንከውን ይሰጥሃል በል። አልልም። ልዑል አምላክ ነው የማመልከው፣ ማሽን አይደለም የምናመልከው። የሚያደርገውን የሚያውቅ፣ ዛሬን የሚያውቅ፣ ነገን የሚያውቅ፣ የሆነውን የሚያውቅ፣ የሚሆነውን የሚያውቅ፣ ሊሆን ይችል የነበረውን የሚያውቅ፣ ልብና ኩላሊትን የሚመረምር፣ መጫወቻንና አርዶ የሚጥል ነገርን የሚያውቅ፣ ከኔ በላይ የጠበበ ልዑል የሆነ እውቀት ያለው አምላክ ነው የማመልከው። የወደደውን ይሰጠኛል፣ እንደ ፈቃዱ ያደርግልኛል። የማይጠቅመኝን በመከልከል ጸጋን በመስጠት እግዚአብሔር አምላኬ ያኖረኛል። ይሄ ነው አባት ስለሆነ። ጸሎት ባጭሩ magic አይደለም። Prayer እና magic የተለያዩ ናቸው። Magic በአንተ ቁጥጥር ስር ነው። The magician እንዴት ምን እንደሚያደርጉት አላውቅም። ባለፈው ጊዜ ከወንድሞች ጋር ሄድን አንድ ቦታ፣ magic አሳዩ። ምን እንደሚያደርጉ የአስማታም ሀገር ምናምን እያልኩ ነው ያየሁት። ምን እንደሚያደርጉ ግን the magician is in control። የወደደችዋን ነው የምታረጋት። ቢያንስ በአይናችን በመብራት ምናምን መሰለኝ የሚሸውዱን አላውቅም። ግን ቢያንስ የወደደችውን እንትኑን አድርጎ በዚህ ውስጥ ሰክቶ እንትኑን አድርጎ በዚህ ውስጥ አድርጎ ያወጣዋል። ምክንያቱም the magician controls ይሄንን እና እንትኑን አድርጎ ዘቅዝቆ እንትኑ ያቆመዋል። አንድ እንትን ከቶ ነበር፣ ሁለት አድርጎ ያወጣዋል። ሶስት አድርጌ ያወጣዋለሁ ብሎ ሶስት አድርጎ ያወጣዋል። That's called magic። ህይወት በሌለው ነገር የምትጫወተው ጨዋታ ነው። ህይወት ያለው ሁሉን የሚያውቅ በእናታችን ማህፀን ሳለ አጥንታችንን ያዋደደን ሁሉን የሚችል አምላክ በሰማይ ያለው ግን በ magic manipulate አይደረግም። ምንድን ነው የሚደረገው? እግዚአብሔር እንደ ፈቃዱ የሚደረገውን ጸሎት እንደወደደ የሚመልስ አምላክ በሰማይ አለ። እምነት ማለት እንዲያውም አባቶቻችንን አመንን ማለት እምነት ማለት እንዲያውም የወደደውን መቀበል ነው። የወደደውን መቀበል ነው። እግዚአብሔር ሁል ጊዜ ጸሎትን ምን ያደርጋል? ይሰማና ምን ያደርጋል? በሏ በደንብ ይመልሳል። ይከፍላል ነው የሚለው፣ ይከፍላል። ወደ ሰማይ አድርጎ ዝም የሚለው ጸሎት የለም። ኧረ እግዚአብሔር ዝም አይልም።
ልጆቻችሁ why ሲሉ ጸጥ ትላላችሁ? ጌታ ኢየሱስ እኔ ደስ የሚለኝ አንዳንድ ጊዜ እግዚአብሔር አባትንና እኛ የእኛን አባትነት ያነጻጽረዋል። ሲያነጻጽረው እኩል አድርጎን አይደለም የሚያነጻጽረው። ከእናንተ ልጁ አሳ ቢለምነው ጊንጥ የሚሰጥ አባት አለ? መልስ shocking ነው። እንዲያውም I think ጌታ ኢየሱስ ሆን ብሎ አውቆ አስደንጋጭ ነው ያደረገው። በጣም አሳ ቢለምነው ስትል የሆነ ሌላ chicken ይሰጠዋል ምናምን ብትል shock አያደርግም። ሊሰጠው ይችላል። አሳ ሲል ጊንጥ ይሰጠዋል። ዳቦ ሲለምነው cheese የሚሰጥ አባት አለ ወይ ስትል it's not shocking። ዳቦ ሲለምን ድንጋዩን እንካ። No ኢየሱስ no shocking። አባት እንደዛ አያደርግም። ይላል። ከዛ በቃ አባታችሁም እንደዛ ነው አይልም። አንድ step ይወስደዋል። እናንተ ክፉ አባቶች ሆናችሁ ይሄን ያረጋችሁት እናንተ ክፉዎቹ ናችሁ። ጌታ ልክ ይነግራል። Discomfort ያደርጋል። What? ክፉ ናችሁ እናንተ by nature ክፉ ናችሁ። ክፉዎቹ ድንጋይ ካልሰጣችሁ፣ ክፉዎቹ ስትጮሁ፣ ክፉዎች አባቶች ልጆች ወደ እናንተ ሲጮሁ ጊንጥ ካልሰጣችሁ፣ በሰማይ ያለው ደጉ አባት ለሚለምኑት ሁሉ መልካም ስጦታን ቅዱስ መንፈስን ምን ያደርጋችኋል? ይሰጣል። እግዚአብሔር ጸሎትን ይሰማል፣ ይሰማል፣ ይመልሳል፣ ይመልሳል። በምን አይነት መንገድ ይመልሳል? እግዚአብሔር ስንጮህ ይመልሳል። ወይ የሚያስፈልገን ከሆነ ይሰጠናል፣ የማያስፈልገን ከሆነ የሚያስፈልገንን ይሰጠናል። የማያስፈልገን ከሆነ totally ደግሞ እግዚአብሔር በመከራ ውስጥ ጸጋን በመስጠት ይመልሳል። እግዚአብሔር በሕይወታችሁ በእነኝህ በሶስቱ የሰራ ስንቶች ናችሁ? እኔ ሰርቷል፣ ሁልጊዜ አመሰግነዋለሁ። ስለከለከለኝ ነገሮች አንዳንድ ጊዜ አመሰግነዋለሁ እግዚአብሔር። አቤት ያን ጊዜ አመስግን ብትሉኝ ምን አመስግን ጌታን ዝም ብለህ አቤት ያን ጊዜ you don't understand ምናምን ነበር ማለት ጌታ ይሄንን ነገር ስለከለከለህ እምቢ ስላለ አመስግን ግድ የለህም ብትሉኝ የዛን ጊዜ አሁን ሳስበው አቤት ጌታዬ ምን ነበር የለመንኩት? ሰጥተኸኝ ቢሆን ኖሮ የት ሆን ነበር? ለዘላለም አመሰግናለሁ እላለሁ። ስለከለከለኝ ነገሮች እግዚአብሔርን አመሰግናለሁ። ስላልሰጠን ነገሮች ቢሰጠን ባጭሩ ቀርተን ነበር። አንዳንድ ቦታ ላይ ትልቅ የመሰለን ለካ ትልቅ አይደለም። ቆይ ቀስ በል ምናምን ሲል እግዚአብሔር ትልቁን ሊሰጠን አምሮት ነው ለካ። ትንንሹ ነገር ጠላልፎ እንዳያስቀራችሁ አንዳንድ ጊዜ ትንንሹ ነገር ይከለክላችሁና ጊዜው ሲደርስ ትልቁን ነገር ይሰጣችኋል። እግዚአብሔር አንዳንድ ጊዜ ትንሽ ሲሆንበት ከዓላማ divert ሲያስደርግ ይከለክላል። ሁለቱንም ግን ይሰማል። ጊዜ ጠብቆ ይሰጣል። የወደድነውን ይሰጣል። አንዳንድ ጊዜ ለውጦ ይሰጣል። አንዳንድ ጊዜ መስጠት ሳያስፈልገው ጸጋን ይሰጣል። እግዚአብሔር ግን ጸሎትን ይሰማል። ምን አይነት ጸሎትን ነው የሚሰማው? በእልፍኛችን ውስጥ ተዘግተን ወደ እግዚአብሔር ወደ ራሱ የተደረገ ጸሎትን እግዚአብሔር ይሰማል። ወደ እግዚአብሔር ቀጥታ የሆነ ጸሎትን specific application ራሳችሁ ስሩ። እኔ እንትን ከማድረግላችሁ አንዳንድ ጊዜ ስጸልይ ግን እኔ የምቸገረው ልንገራችሁ። እግዚአብሔርንም አስባለሁ አልፎ አልፎ አጠገቤ ያሉትም impress ለማድረግ ቃላት መረጣ መከራ በላለሁ። እንዲያውም በጣም ቃል ለመምረጥ የምሞክረው ለሱ በሌላ ብለው ነበር ደስ የሚለኝ። ቃላት ለመምረጥ ክርስቲያናዊ ነገር ለማድረግ በጣም የምጣጣረው እናንተ ስትሰሙኝ ደስ እንዲላችሁ ጭምር። እንዲሁም አንዳንድ ጊዜ እሱን እተዋውና አጠገቤ ያለውን ሰው impress ለማድረግ እንትን ያደርገኛል። እንትን ብል በጣም ብርቱ ክርስቲያን ነው እንዴት ተረዳው ለማሰኘትም አንዳንድ ጊዜ እርሾ ይመጣል። አጸላለዩ ሲገርም ለመባልም ጸልዬ ያውቃለሁ። ራሳችሁ ስሩት። እኔ ምንም ጣታችሁ ላይ እንዳልቆም። አንዳንድ ጊዜ ለሰው ለማውራትም እንጸልያለን። አምላክ እንዲሰማን ሳይሆን አቤቱታ ለሰው ለመንገር ልክ ልካችንን ንገረን ካላችሁ ወንድሜን አስበው ብለን የምንደረድረው አንዳንዱ ወንድሜን አስበው ሳይሆን አስብ ወንድሜ ሆይ አይነት ጸሎትም ይቃጠናል።
ለእግዚአብሔር የምናወራ መስለን ለሰው በመናገር ራሳችንን የምናታልል ብዙ አለን። አንድ ጊዜ አንድ ትንሽ ልጅ በጠዋት እየተነሳ ይጸልያል አሉ። እየጮኸ ነው የሚጸልየው። ወደ ጌታ ነው የሚጸልየው። ጌታ ሳይክል ስጠኝ እያለ ነው የሚጸልየው። ሳይክል ስጠኝ ጌታ ሆይ ሳይክል ስጠኝ እያለ እየጮኸ ነው የሚጸልየው ጠዋት ጠዋት። እና አጠገቡ ያለው ወንድሙ ተረበሸ። አንተ ለምንድን ነው እየጮህክ የምትጸልየው አለው። ወደ እግዚአብሔር ነው ጸሎት ሁል ጊዜ በኃይል በመጮህ መሆን አለበት አለ። አንተ እኮ መጮህ የለብህም የግድ ጌታ እኮ ይለዋል ወንድምየው። ቀስ ብሎ በሹክሹክታ ሲነግሩትም ይሰማል ይላል። ለመገላገል በጆሮ ላይ እየጮህ ሲያስቸግር ከዛ እሱም አውቃለሁ እግዚአብሔርማ በሹክሹክታም ይሰማል፣ ግን grandma ግን በጣም ሲጮህ ስለሆነ የምትሰማው። እና አንዳንድ ጊዜ በጣም የምንጮኸው grandma እንድትሰማንም ጭምር እንደው ወደ ሰው ነው። ከሰው እጅ ይልቅ የእግዚአብሔር እጅ ይሻላል። በነገራችን ላይ የሰው ከፈለግን የሰው ይሰጠናል። ኢየሱስ made it very clear። ዋጋውን የማያገኝ ጸሎት የለም። ዋጋውን የማያገኝ ጸሎት የለም። ወይ አምላኬ ዋጋ ይሰጣችኋል፣ ወይ ሰው ዋጋ ይሰጣችኋል። ማን ይስጣችሁ? ወይ እግዚአብሔር ዋጋ ይሰጣችኋል፣ ወይ ሰው ዋጋ ይሰጣችኋል። ለሰው ከፈለጋችሁ ሰው ዋጋ ይሰጣችኋል። አስደናቂ ነው ይላችኋል። በጣም ገብቶኛል ይላችኋል። ድንቅ ነህ በጣም አንተ እኮ ስትጸልይ ይላችኋል። ይሄ ምን ያደርግላችኋል? ኪስ አይሞላ፣ ኪስ የሚሞላው ይሻላችኋል። አምላክ ከሰማይ ሆኖ ሲመልስ ይሻላችኋል። ከጸለይን አይቀር አምላክ ዋጋ የሚከፍለው ጸሎት እንጸልይ ወገኖች። ምን አይነት ጸሎት ነው ያላችሁ እንደሆነ ለሱ የተደረገ አድራሻው እግዚአብሔር ይሁን። ይኸው next week ልንጸልይ እኔ እንኳን መሄዴ ነው። I wish አብሬያችሁ ብሆን ግን ለመጸለይ እሞክራለሁ ከእናንተ ጋር። ቅድም ሳስብ ነበር። Join ባረጋችሁ ደስ ይለኛል። በመንፈስ በመጾምና በመጸለይ ልንጸልይ ነው። ስንጸልይ እዚህ ነው የምንጸልየው፣ ተገናኝተን ነው የምንጸልየው። እግዚአብሔር ይህንን ከተማ እንዲነቀንቅ ከፈለጋችሁ፣ እግዚአብሔር ውረድልን ፍረድልን አይነት ጸሎት መጸለይ ከፈለጋችሁ አንድ ብቻ ይሁን attention ኣችን፣ አንድ ብቻ። አጠገባችን ያለው ምንም ይበለን ምንም ይበለን ለአባትህ በስውር ንገረው። በስውር የሚያይ አባትህ በግልጽ ምን ያደርጋል? እግዚአብሔር የሚከፍለው ጸሎት እሱን target ያደረገውን ጸሎት ነው። በአደባባይም ቢሆን በግልም ቢሆን እርሱን target ያደረገውን እግዚአብሔር ይመልሳል። አቤቱታ ለማቅረብ ሰው impress ለማድረግ የተቀሸረ ቃል በመፈለግ አትሰቃዩ። ጸሎት አይቀሸርም። It's fine። አምላክ ስለሆነ መዝሙር 19 አንብባችሁ ታውቃላችሁ? ቃል ገና ከአንደበቴ ሳይወጣ ታውቀዋለህ ይላል ዳዊት። የውስጥ groaning ኣችንን የሚሰማ አምላክ ነው ያለው። ዝም ብለን እናፍስሰው፣ ዝም ብለን እናፍስሰው። የሚሰማ አምላክ አለ። You cannot impress him። በነገራችን ላይ በቋንቋ ብዛትም ይሄኛው ቃል ጥልቅ ነው እያለ አይመረምርም። እግዚአብሔር grammar አይመረምርም። እግዚአብሔር ልብ ነው የሚመረምረው። Grammar ኡ የተበላሸ የተኮለታተፈም ቢሆን ዝም ብለሽ ንገሪው የኔ እህት። እሱን ሁልጊዜ impress ያደርገዋል። ልጅ ሲናገር ደስ ይላል። ልጅ ሲያለቅስ ደስ ይላል። ልጅ ሲጮህ ደስ ይላል። ልጅ እጁ ሲዘረጋ ደስ ይላል። ልቡን ሲያፈስ ደስ ይላል። በምን አይነት ቋንቋ እያለን የተጨነቅነው ሃይማኖት ሰውን impress እንድናደርግ ስላስተማረን ነው። Oh my goodness፣ ላልፈው ነበር ግን አልቻልኩም። ሁሉ ባህል እንደዛ አይነት ችግር አለበት። ሰው impress ለማድረግ በጣም ይጣጣራል። ሁሉ ባህል አሜሪካም Europe ም ይሄ መርዝ አለባቸው ለሰው የማድረግ። እኛም ግን አለብን ሰው ስለሆንን ማለት ነው። ይህኛ እንደውም አንዳንድ ጊዜ ትንሽ እንዳይበዛ እፈራለሁ። Reality የሚያስክድ አይነት የታይታ ነገር በጣም ያበዛል የኛ culture። እና እናግርህ ካልነው በትክክል ሰው የሚያየውን ማሳመር በጣም ደስ ይለናል። ምንም አይነት ልብስ ውስጥ ይኖር ግን ነጩን ደረብ ምናምን አድርገው ዞር ምናምን ካሰኘህ በጣም አሪፍ። አንዳንድ ክፍለ ሀገር በጣም ምስኪኖች ስለሆኑ ቤቱ ኋላው ምንም ይምሰል ምንም ይምሰል ምንም ይምሰል ምንም ይምሰል ቤት ሲሰራ ስለሚጨንቃቸው ነው ሰው ምን እንደሚል እንትን እንዳይባሉ bathroom ይኑረው አይኑረው ምናምን ይኑረው አይኑረው ከኋላ ያለውን ይሄንን በጭቃ ይሄንን በጭቃ ኋላውን በጭቃ አድርጎ ፊት ለፊት ያለው እንደምንም ብለው በብሎኬትና በቀለምና በብረት መዝጊያ ምናምን ያደርጉታል። ከአቅማቸው በላይ ሄደው functional ሳይሆን የሚታይ፣ ቁጭ ብለው ሲያስቡ እንዴት አይነት functional ቤት ልስራ ሳይሆን ሰፈሩን እንዴት አድርጌ ቀውጢ ላርገው። በመንገድ ሲያልፍ ዞር ሲል አየው የጋሽ እንትና ቤት ይላል። አይ እንዳይመስልህ የጋሽ እንትና ግድግዳ ነው። የጋሽ እንትና ቤት ሌላ ነው፣ ውስጡ ሌላ ነው። ማአት ነገር አለው፣ ተደብቆበታል። የታጎረ ብዙ ነገር አለው። Impress ለማድረግ ግድግዳውን አሪፍ አድርጎት ነው። ገባኝ ብለህ ነው የምታልፈው። ቤታቸው ስትገባ ነው ጉዱን የምታየው። Genuine እንሁን። እንትን ጎና ግራችንም ቀኛችንም ኋላችንም ፊታችንም የሆነውን ሆነን በፊቱ ብንቀርብ ይሻላል። እሱ የብሎኬት ግድግዳ አይሰራለትም፣ ቃላት አይቀሸርለትም። የሆነውን ስንሆን ግን እግዚአብሔር ደስ ይለዋል። ሰው እያሰባችሁ አትጸልዩ። ሰው impress ለማድረግ አትጸልዩ። ሰው እንዲያው በቃ ቀውጢ ያደረገው ለመባል አትጸልዩ። ወደ እግዚአብሔር ስትጸልዩ እግዚአብሔር ወደ ላይ የተደረገ ጸሎትን ይመልሳል። በጸሎታችን በብዙ ጸሎት መሃል ብዙ ስራ የሌለው ለዚህ ይሆን? አንዳንድ ጊዜ ስተን ይሆን ወገኖች? I'm just humbly suggesting፣ ስተን ይሆን? አንዳንዴ ስንጸልይ እንደው አንዳንዱ ነገር ቶሎ ያልመጣው እንትና ክፈለኝ ስትለው እንትና ከፍሎሃል ይላል። ስላልሰማው ነው እንጂ በጣም ተገርሞ ሄዷል፣ ዓላማህ ተፈጽሟል እያለን ይሆን እግዚአብሔር? የልብ ምኞት እኮ የልብ መሻት ይሰጥሃል ተብሎ ተጽፏል። የልብ መሻት እኮ ሆኗል። እንዴት እህት እንትና በጣም ድንቅ ልጅ ነው እንድትል ፈልጎ ነበር። ድንቅ ልጅ ነው ብላ ሄዳለች። ዋጋቸውን ተቀብለዋል። የሰማይ ዋጋ ያገኛችሁ ወገኖቼ፣ የምድር ሳይሆን የሰማይ የሚከፍለው ዋጋ አይነት ጸሎት ያለው ደግሞ ወደ እግዚአብሔር የሚደረግ ጸሎት ነው። ሁለተኛውን ነግሬያችሁ ልጨርስ። ነገ ጠዋት እንቀጥለውና እንጨርሳለን። ጌታችን ያስተማረው second principle ምን አይነት ጸሎት ነው እግዚአብሔር ደስ የሚለው? በማስተዋል የሚደረግ ጸሎት፣ በሸክም በማስተዋል የሆነ ጸሎት ነው እግዚአብሔር ደስ የሚል። ተመሳሳይ ነው እርግጥ፣ ግን ጌታችን ለብቻው treat ስላደረገው ለብቻው treat እናድርገው። በሸክም በማስተዋል፣ በማናውቀው ቃላት ድግግሞሽ ሳይሆን በማስተዋልና በሸክም ነው። ይሄ ነው የሚቀጥለው principle። የመጀመሪያዎቹ ምሳሌዎች ድራማ ሰሪዎቹ ናቸው፣ ፈሪሳውያን። ሁለተኛ ምሳሌዎች ደግሞ አህዛብ ናቸው። አገኛችሁት? ቁጥር 7፣ ቁጥር 7 እስከ 9። አህዛብ ማለት ከእስራኤል ውጭ ያሉ፣ ያህዌን የማያውቁ፣ ለጣዖታት የሚሰግዱ፣ ለሌሎች አማልክት የሚያጥኑ ማለት ነው። በዛን ጊዜ ለሌሎች አማልክት የሚያጥኑ፣ ሌሎች አማልክትን የሚያመልኩ፣ ያህዌን የእስራኤልን አምላክ የማያውቁ፣ የእግዚአብሔርን ልዑል የሆነውን አምላክ የማያውቁ፣ ሌላ አማልክት ያላቸው አህዛብ በመናገራቸው ብዛት የሚሰሙ ስለሚመስላቸው ቃላት በመደጋገም ይጮሃሉ። በመናገራቸው ብዛት እንዲሰሙ ስለሚመስላቸው ይደግማሉ። በነገራችን ላይ ድግምት የሚለው ከዚህ ነው የመጣው። መደጋገም ማለት ነው። ደጋሚ ምን ያደርጋል ያላችሁ እንደሆነ አንድ ነገር ድግምት ከየት መጣ? ድግምት ለምንድን ነው የሚደጋግሙት? ተመሳሳይ ነገር የሚደጋግሙ እንደሆነ ጌታ ኢየሱስ ውስጡን ጎርጉሮ ሲነግረን በቃሉ ክምር ብዛት ነው አምላክ የሚሰማው ብለው ስለሚያስቡ ነው የሚከምሩት። ማያስተውሉትን ሁሉ ይከምራሉ። አስተዋልከው አላስተዋልከው የለበትም። ተከመረ አልተከመረ ነው። ይከምራሉ፣ ቃል ይደጋግማሉ። በድግግሞሽ ብዛት ነው አምላክ የሚሰራ ብለው ስለሚያስቡ። በመጀመሪያ በጆሮአችሁም በዓይናችሁም የምትሰሙኝ፣ prayer starts with a picture of God። ጸሎት የሚጀምረውም የሚወሰነውም ስለ አምላክ ባለን አስተሳሰብ ነው። የምንጸልየው ስለ አምላክ ባለን አስተሳሰብ ነው። ጸሎት ከጸሎት አይጀምርም። ጸሎት አምላኬ ማን ነው ከሚል ነው የሚጀምረው። አምላኬ ማን ነው ከሚል ነው የሚጀምረው። ለምሳሌ አህዛብ አምላኬ ማን ነው ብለው ሲያስቡ ብዙ ስትደግምለት ስትጨቀጭቀው ነው የሚሰራው። አምላኬ ማን ነው በቃላት ክምር የሚሰራ፣ ስለዚህስ ለማሰራት ድገመው። የእኛን ደግሞ ነግራችኋለሁ ማን እንደሆነ፣ ግን የእነሱ ይሄ ነው። በድግግሞሽ ብዛት እንትና ትዝ አይላችሁም? ቅድም የዘመራችሁልን ኤልያስ። የኤልያስና የበኣል ነቢያት ልዩነቱ ይሄ ነው። ቀኑን ሙሉ እስከ እንዲያውም ከሰዓት በኋላ እስከ ሰርከ መስዋዕት ድረስ ሲጮሁ ዋሉ። ሰውነታቸውን ሲቦጫጭቁ። ለምንድን ነው ያ ሁሉ ድካም? በመጨቅጨቅ ብዛት ይነቃ ይሆናል የሚል በመደጋገም በእሳት እሳት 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 ሌላ ከብቶችም እያሰብክ ማለት ነው። ባልክ ቁጥር ቃላት ከምሮ ይሰጣል የሚል አስተሳሰብ። የኤልያስ አምላክ ግን ሌላ ነው። ሳይደጋገምለት የሚሰራ አምላክ ነው በዙፋን ላይ። ቀኑን ሙሉ ለምን ዋሉ? በቃላት ድግግሞሽ ይሰራል ብለው ስለሚያስቡ። By the way ወገኖች፣ የእኛ አምላክ እንደዛ እንዳልሆነ አንብባችኋል ከማቴዎስ 6። ትልቅ ዜና ልንገራችሁ፣ መጽሐፍ ቅዱስ ይዛችሁ እንደሆነ ተከተሉኝ። እናንተ ግን እንደዛ ጸልዩ አለ ጌታ ኢየሱስ፣ አትምሰሏቸው። እንዲያውም ይሄን ጸልዩ ብሎ የአባታችንን ጸሎት ሰጠ። እንዲያውም እናንተ ይሄን ጸልዩ፣ ነገ እናየዋለን። በማስተዋል ይሄን ጸልዩ ብሎ ጸሎት ሰጠ። እንዲያውም እሱ እናንተ ዝም ብላችሁ ቃላት አትደጋግሙ፣ እንደዚህ አይነት ጸሎት ጸልዩ፣ በማስተዋል የሆነ ጸሎት ጸልዩ። ዝም ብላችሁ በቃላት ድግግሞሽ አታርጉ። ለምን? የኛ አምላክ እንደ አህዛብ ያለ አምላክ አይደለም። የኛ አምላክ ምን አይነት ነው? አባት ነው። ዘምር ዘምር ያምረኛል። ማቴዎስ ወንጌል ምዕራፍ 6 ስለ ጸሎትና ስለ ጾም ስለ መስጠት ጌታ ኢየሱስ ያስተማረበት ቦታ ላይ ሁሉ አንድም ቦታ ላይ አምላክ የሚለውን አልተጠቀመም ቃል። በሰማይ ያለው አምላክህ የሚል ብዙ አልተጠቀመም ጸሎት ላይ። በሰማይ ያለው ንጉስህ አላለም። በተደጋጋሚ እስኪገባን ድረስ የደጋገመው አንድ ቃል አለ። እስኪገባን ድረስ ጸሎታችሁን የሚሰማው አምላክ እንደ አህዛብ አማልክት እስቲ ስንት ቃል አለ ብሎ የሚመራመር ሳይሆን እሱ የሚራራ አባት። እናንብበው እስቲ ታክታችሁ ድረስ። ማቴዎስ 6:1፣ ለሰዎች ትታዩ ዘንድ ምጽዋታችሁን በሰው ፊት አታርጉ፣ ያለዛ በሰማያት ያለው circle አባታችሁ። እንግዲህ ምጽዋት ስታደርግ ግብዞች እንደሚያደርጉት አታርግ። ታዲያ ምን ላርግ? እነሱ ዋጋቸውን ተቀብለዋል። አንተ ምጽዋት ስታርግ እንደነሱ አታርግ። ቀኝ የምትሰራውን ግራህ ምንም አትወቅ። የሚያይ circle አባትህም በግልጥ ይከፍላል። ኦ አባት የሚያይ አባትህም። 5፣ ስትጸልዩ እንደ ግብዞች እንዳትሆኑ፣ ቅድም ያነበብነው። እነሱ በምኩራብ ምናምን ቆመው ነው የሚጸልዩት። አንተ ግን ገብተህ ንገረው። ቁጥር 6፣ በስውር ላለው circle አባትህ ጸልይ፣ ለአባትህ ጸልይ። እንደገና በስውር የሚያይ circle አባትህ በግልጥ ይከፍላል። መጽሐፍ ቅዱሳችሁ ራሱ የ circle በ circle ነው የሚሆነው በአባት ብዛት እንዲገባን ማለት ነው። አባትህ በግልጥ ይከፍላል። አሕዛብ በመናገራቸው ብዛት እንዲሰሙ ስለሚመስላቸው እነሱን እንዳትመስሏቸው። ታዲያ እኛ እንዴት እንበል? ሳትለምኑት አባታችሁ ቃል ሳይወጣ፣ ቃል ከምሮ መዝኖ አይሰጥም። ቃል ሳይወጣ የልብህን የሚያውቅ አባትህ የሚያስፈልጋችሁን ያውቃል። Oh my goodness። ስለዚህ እናንተ ስትጸልዩ እንደዚህ ብላችሁ ጸልዩ። ምን ብዬ ልጸልይ? በሰማያት የምትኖር circle አባታችን ሆይ፣ በሰማያት የምትኖር አባታችን። The context of Matthew 6 prayer is the Father. Picture የአሕዛብ አማልክት ሳይሆን the Father አባት። እንሂድ ትንሽ ካልሰለቻችሁ አባት መስማት። እኛም የበደሉን ይቅር እንደምንል በደላችንን ይቅር በለን ከክፉ አድነን ብላችሁ ጸልዩ። ቁጥር 14፣ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ circle አባታችሁ ይቅር ይላችኋል። ኃጢአታቸውን ይቅር ባትሉ ግን እንደገና አባታችሁ። ስትጾሙ እንደ ግብዞች አትጹሙ፣ አትጠውልጉ። እነሱ ዋጋቸውን ተቀብለዋል። አንተ ስትጾም ዝም ብለህ በስውር ጹም። ለማን? በሰማይ ላለው። ታዲያስ በሰማይ ላለው circle አባትህ እንጂ ጦመኛ ለመምሰል አትጸልይ። በስውር የሚያይ አባት።
በሰማይ ያለው ጸሎቴን የሚሰማው ማን ነው? አባት። ለአባት እንዴት ነው የምታወራው? አሕዛብ አባት ሳይሆን የሚያስቡት ቁጭ ብሎ ስንት ደገመ የሚል አንድ ጨካኝ በላይ ያለ ቃል መዝኖ ለቃላት ለሚችሉ የሚሰጥ፣ ቃል ካልወጣ በስተቀረ የማያውቅ፣ በጨቀጨከው በቁጥር የሚሰማ፣ ባታስተውለውም እንኳን ዝም ብለህ ስትደጋግመው impress የምታደርገው፣ ቃል መዝኖ ለጥቂት ቃል ጥቂት የሚሰጥ፣ ለብዙ ቃል ብዙ የሚሰጥ ነው። አንተ ግን በሰማይ ያለ አባት። እኛ ሀገር ውስጥ በጣም ብዙ ልጆች የእግዚአብሔር አባትነት impress አያደርጋቸውም። ቆይቶ ቆይቶ ነው የገባኝ። እግዚአብሔር አባት ነው ምናምን ስትል ብዙ ባትለው እንዲያውም ደስ ይላቸዋል። አንድ ጊዜ እንደዚህ ግጥም ያሉ ወጣቶች ስለ እግዚአብሔር አባትነት ሳስተምር እስቲ አንድ ቀን፣ አንድ ቀን in your life አንድ ቀን አባቶቻችሁ ቁጭ አድርጓችሁ አይናችሁን እያዩ በጣም እወድሃለሁ ያሏችሁ እጃችሁን አንሱ አልኩ። ሲያንቀለቅለኝ was very shocking. Few ነበሩ። እነሱም የ modern አባቶች ልጆች ናቸው። የአባቶቻቸውን አባትነት ለመበቀል በጣም የሰሩ አሉ። እወድሃለሁ እሺ የሚሉ ሰምተው ስለማያውቁ የእነሱ ልጆች ናቸው። አባትነት በአፍሪካ በአጠቃላይ is misrepresented by us. አባትነትን አበላሽተነዋል ስዕሉን እኛ አባቶች፣ እኔ ተጨምሬ ማለት ነው። አባት አባት the untouchable አይነ I don't know ስንቶቻችሁ አባቶቻችሁ ዳበስ ዳበስ አድርጓችሁ ያውቁ እንደሆነ። አይዞሽ። ያው ስንቶቻችሁ ጥሩ አባት ገጥሟችሁ ከሆነ ጌታን አመስግኑ። እሺ፣ እኔ አባቴ በጣም ጥሩ ነበር፣ አመሰግናለሁ እግዚአብሔርን። ግን still he was an African boss of the house. እንትን ነው፣ በኃይል ነው አባቴ የምወደው፣ ደግ ሰው ነው። ግን ባህሉ ነው እንደዛ ያደረገው። ሲገባ የሚያሰማው ድምፅ አለ ከርቀት ማታ ይላል። እንትን አይደለም፣ ጉሮሮውን ይዞት አይደለም። It's for your information ነው። I'm just coming. I still remember ቤት ውስጥ ያለው intimidation። እንትኑን እዛ ጥግ ታደርጋለህ፣ እንትኑን እዛ ታስተካክለ ታስተካክለ ስነ ስርዓት ይዘህ ቁጭ። ብዙ ቁጭ አይልም፣ ዝቅ ብሎ አያወራህም። ስታጠፋ ይነግርሃል። አሪፍ ስታደርግ I'm proud of you አይልህም። ርህራሄ ይራራልሃል፣ ርህራሄውን ግን አያሳይህ። ሁላችሁን እያልኳችሁ አይደለም፣ መልካም አባቶች እንዳላችሁ አውቃለሁ። I'm just talking about the general. እና የአባት picture almost የአለቃ picture ነው። እኔ አንዳንድ የማገለግላቸው ወጣቶች እንደኔ አስተዳደግ ስለሚመስለኝ አስተዳደጋቸው አሁን እየተለወጠ ነው። እናንተ ስለምታሳድጉን አንዳንዶችን ትንንሽ ልጆች ናቸው፣ 16 ዓመት፣ 17 ዓመት፣ 20 ዓመት የሆኑ ልጆች ጋር ቁጭ ብዬ ሳወራ ማለት በቃ የሚያስደነግጥ ወሬ አንዳንዴ ያወሩኛል። ጌታ boyfriend ሰጠኝ እና ይላል። ገና ትንሽ እኮ ናቸው። ምን እንደምል I don't know። እናንተ ታውቃላችሁ ፓስተሮቹ፣ በጣም ያስደነግጣልና እሺ ምናምን በጣም ወላጆቻቸውን በጣም አስባለሁ። እና ከዛ እሺ ቆይ እሺ ግን ቆይ አሁን በመጀመሪያ ውሳኔ ከመወሰንሽ በፊት፣ እኔ ድሮ ነው የማስበው፣ ውሳኔ ከመወሰንሽ በፊት ቀስ ብለሽ መጀመሪያ እናትና አባትሽን ነግሬዋለሁ ይላሉ። ታውቃለህ ለእኔ ምን ለአባቴ ምናምን ይላሉ ሴቶቹ። እሺ አውርቼዋለሁ ተመስገን እላለሁ።
እንኳን በአስራ ምናምን ዓመት፣ በ20 ዓመት፣ በ30 ዓመት boyfriend ሲያዝ boyfriend ይዣለሁ የማትለው አባት ነው አብዛኞቻችን ያሳደገን። የልብህን አታወራውም። ደብቀህ ስትወድቅ ይደርስልህ ይሆናል እንጂ የልብህን ከመውደቅ በፊት የልብህን by the way ብለህ አታወራውም። Unapproachable ናቸው። አንድ ቀን ንስሐ እንገባ ይሆናል ብዬ አስባለሁ በኢትዮጵያ አንድ ቀን። ምክንያቱም እግዚአብሔርን ነዋ picture ኡን ያበላሸ ነው። አባትሽ ነው እግዚአብሔር ስትላት አባቷን ነው የምታስበው። No, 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 he must be different ምናምን ብላ ነው የምታስበው በውስጧ። ለምን picture ኡን አበላሸ ነው። የሚራራው፣ የሚያስበው፣ የሚጠብቀው፣ የሚንከባከበው። እዚህ ላይ እንኳን የተጻፉት በጣም አስደናቂ ናቸው። የሚያየው በስውር ያለው አባት ያይሃል፣ ስትጸልይ ያይሃል። የሚያየው እንደገናስ ይከፍልሃል፣ በግልጽ ማለት ነው። አንድ ቀን ቀስ ብሎ ጎበዝ ሳይሆን በአደባባይ ጎበዝ ይልሃል፣ ሳያፍር በግልጽ ይከፍልሃል። የሚከፍለው ያውቃል። ገና ከመናገር በፊት ያሰብከውን ያውቃል። የሚያየው የሚራራው አምላክ እሱ ነው። አባት ምንድን ነው አባት? ስለዚህ ልክ ልካችንን ይነግሩናል የዘመኑ ልጆች መዝሙር ሲዘምሩ አባት ነህ ይሉና ይጨንቃችኋል። እና መዝሙሮቹ ሰብታና አባት ነህ ከአባትም በላይ ብለው ይዘምራሉ። ጨንቋቸው ነው። እግዚአብሔር ከአባት በላይ አይደለም፣ አባት ነው እግዚአብሔር። ስታንዳርዱ እሱ ነው። በላይም የለውም በታችም የለውም። ግን ሲያስቡት አባት ነህ ምናምን ይሉና ከአባትም በላይ ነህ ምናምን ይሉታል። A lot of Christians the picture of የእግዚአብሔር fatherhood ያስቸግራቸዋል። ስለዚህ no, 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 አባት ዝም ብሎ አባት እንዳይመስሉ እግዚአብሔር ከአባት በላይ ነው ይላሉ። ከአባት በላይ ነው የሚሉት አባትነትን ትንሽ ስታንዳርዱን ስላወረድን ነው። አይ እንዳባየ ነገር ነው፣ ትንሽ ይበዛል እንጂ እግዚአብሔር እንዳባየ ነው ብለው እንዲያስቡ እግዚአብሔር ይርዳን። እንደ አባቴ በጣም ይወደኛል። አባቴ ተከትሎኝ እንደሚመጣ ተከትሎኝ ይመጣል። አባቴ እወድሻለሁ እንደሚለኝ እወድሻለሁ ይለኛል። አባቴ እንደሚነካካኝ ነካ ነካ ያደርገኛል። አባቴ እንደሚያበረታታኝ ያበረታታኛል። ያሰብኩትን እንኳን አባቴ ቀጥ አድርጎ ያውቃል። በጣም ማት ጊዜ እወድሃለሁ ብሎኛል። አቀፍ አድርጎኝ ያውቃል አባቴ። እና እግዚአብሔር አባት ትልቅ ነው፣ እርግጥ ግን እንዳባየ ነው ብለው የሚያስቡበት ዘመን እግዚአብሔር ይስጠን። ይሄን picture የምናመጣው ደግሞ እኛ ደንበኛ አባት ስንሆን ነው። ስለዚህ most of us, I don't know፣ እናንተ ጥሩ አባት ካሳደጋችሁ እግዚአብሔር ይባረክ። Most of us የእግዚአብሔር አባትነትን misunderstand እናደርጋለን። እግዚአብሔር አባትሽ ነው፣ ይራራልሻል። እግዚአብሔር አባትሽ ነው፣ ይወድሻል። ቃል ገና ከአንደበታችሁ ሳይወጣ በፊት ማለት መደጋገም በጣም የለባችሁም። ለአባት እንደዛ አይወራም። ቃላት የማይመዝነው ገና ቃል ሳይወጣ እንኳን የሚያይ አባት በሰማይ አለ። እኔ ድሮ የሚጸልዩ ሰዎች በሰፈራችን ትዝ ይሉኛል። ጠዋት ጠዋት ይጸልያሉ። ግን the way they talk already እየተቀዳ ነው። በመሀል ላይ in fact አውርተው ያቆሙበት ጋር ይመልሳል አእምሯቸው። ዝም ብሎ ነው። ያወሩም ቢሆን እንደዛው ዝም ብሎ እንደዚህ አይነት አባት አይደለም ያለን እኛ። ገና ቃል ከአንደበታችን ሳይወጣ የሚራራ በግልጥ የሚከፍል አባት አለ። ስለሆነ በቃላት ድግግሞሽ ሳይሆን በማስተዋል እናውራው። በቃላት ድግግሞሽ ሳይሆን በማስተዋል እናውራው። ባልተቀሸረ ቃልም ቢሆን እናውራው። ባልተደጋገመም ቢሆን እናውራው። በማስተዋል ሲጸለይ ነው እንጂ የሚሰማው በቃላት ድርደራ ብዛት አይደለም ይላችኋል። ጸሎታችን የሚሰማው አንዳንድ ነገር የምናደርገው church ውስጥ አይገባኝም። I'm sorry፣ አንዳንዶቻችሁን አስቀይም እንደሆነ አላውቅም፣ ግን አስቀይሜያችሁ ከዛ በኋላ ብንስማማ ይሻላል። አንዳንድ አስተሳሰባችን እኔ I don't find it in Matthew 6 እንትን የምናደርገው የምናስለቅቀው አይመስለኝም። I don't think so። በእጁ ይዟል። The proper ቃላት በ proper ድምፅ ተጠቀምና በለው። ምን ያደርጋል? እናስለቅቃለን ይላችሁ። Maybe አናቀው ይሆን እንዴ? Maybe እንደዚህ የያዘውን አታስለቅቀውም።
ታዲያ እንዴት ነው የሚሰጠኝ? የሚራራ አባት ድምፅህን ሰምቶ ራርቶልህ እንደ ፈቃዱ ይሰጣል እንጂ በመጮህና በቃ prayer is changed። በእኛ ሀገር በጣም ተቀይሮ እንትን ሆኗል። አልለውም፣ ቀፈፈኝ። ጸሎታችንን reshape ያርግልን እግዚአብሔር ራሱ። በከንቱ አትድገሙ፣ በማስተዋል ጸልዩ። እንዲህ ብላችሁ ጸልዩ። አባታችን ሆይ በሰማያት የምትኖረው መንግስትህ ትምጣ ብላችሁ ያ እንትን ቃል ነው እንጂ አይሁን ማለት ነው። እዚህ ላይ አንድ ነገር በማስተዋል ይሁን ነው። እዚህ ላይ አንድ ነገር ብቻ correct አድርጋችሁ ልልቀቃችሁ። በማስተዋል መጸለይ ማለት ዝም ብሎ የተጻፈን ጽሁፍ መጸለይም ማለት አይደለም። የታሰበበት ማለት አይደለም። ሁልጊዜ የታሰበበት የተቀሸረ ንባብ ማቅረብም አይደለም። ማለት አሁን በማስተዋል እንጸልይ ምናምን ስል ከማስተዋላችን ውጭ የሆነ ነገር ሲመጣ ዝም በሉ አይደለም። አንድ ነገር separate አድርጌ ማስጠንቀቅ አለብኝ። በመንፈስ መጸለይ የሚባል አለ መጽሐፍ ቅዱስ። በመንፈስ መንፈስ ከመጣ መንፈስ የመጣ ነው። ፕላን ያላረግነውን ያስጸልየናል። ጥቅስ ሮሜ 8:26፣ ከሮሜ 8:28 በፊት ያለችው ሮሜ 8:26። እንዲሁም ደግሞ መንፈስ ድካማችንን ያግዛል። In fact እኛ እንዴት እንደምንጸልይ እንኳን አናውቅም። እንዴት እንድንጸልይ እንደሚገባን አናውቅም። ነገር ግን መንፈስ ራሱ በማይነገር አንዳንድ ጊዜ እንደዛ ይጸልያል። በማይነገር፣ በቃላት በማይቀመጥ በማይነገር መቃተት ይማልድልናል። መንፈስ ራሱ ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ሐሳብ ስለ ቅዱሳን ይጸልያል። እንደ እኔ ያሰብኩትን ሳይሆን ያላስተዋልኩትን የሚጸልይ መንፈስ አለ። በመንፈስ ከሆነን ይሄ proper ነው። በመንፈስ ከሆነን ያላስተዋልኩትን፣ ያልጠበቅኩትን፣ ያላሰብኩትን ቃላት ተጠቅሞ መንፈስ ቅዱስ ይጸልይልኛል። አንደኛ ቆሮንቶስ 14ንም አንብቡ ከፈለጋችሁ። አንደኛ ቆሮንቶስ 14 15 ስለ ልሳን ሲናገር ሐዋርያው ቅዱስ ጳውሎስ ልሳን ይጸልያል። በልሳን እንጸልያለን። የማናውቀውን የማንረዳውን ምንድነው ትርጉሙ ብትለኝ አላውቀውም። የእግዚአብሔርን ሐሳብ አልፎ በውስጤ በልሳን ጸሎት አለ። በልሳን መጸለይ አለ። በመንፈስ መጸለይ አለ። በማናውቀው ቃላት መጸለይ አለ። ግን ስንጸልይ ተሰባስበን በዓላማ ስንጸልይ፣ የምናውቀውን ስንጸልይ፣ በሸክም ስንጸልይ ነው እግዚአብሔር ደስ የሚለው እንጂ የማናውቀውን ቃል በመደጋገም አይደለም። Relax ባረገ መንፈስ በአባታችሁ ፊት የምታውቁትን በሸክም ብትጸልዩ እግዚአብሔር ይሰማችኋል። እግዚአብሔር ይርዳ። ነገ እንቀጥላለን። አንድ የመጨረሻ ማውራዋለኝ ግን አንድ ሁለት ነገር ብያችሁ ልጨርስ። Confess የምናደርግበት ሰዓት ቢሆን ለሰው ብላችሁ የኖራችሁበትን ዘመን ንስሐ ግቡ። ለሰው ብላችሁ የጸለያችሁበትን we need to repent። እኛም ትንሽ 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 እንደ ግብዞች ነበርን። እግዚአብሔር የሚሰራው በዚህ ነው። እግዚአብሔር አምላኬ I got it wrong እና ማት ጊዜ ሰው impress ለማድረግም ጸልያለሁ ማለት መቻል አለብን። ግን ሁለተኛ ሸክም ያለው በማስተዋል የሆነ ጸሎትን የምንጸልይበት ዘመን ውስጥ እግዚአብሔር ያስገባል። እግዚአብሔር የሚሰማው ቀጥታ አድራሻው ወደ እርሱ የሆነን ጸሎት ነው። እግዚአብሔር የሚሰማው በቃላት ድግግሞሽ ሳይሆን በማስተዋል የተደረገ ጸሎት ነው። አጭር ጸሎት ላድርግላችሁና እንጨርስ ሰዓታችን ስለሄደ። አንዳንዱ ነገር ትንሽ revolutionary ቢሆን ጥሩ ነው በህይወታችን እና አጭር ጸሎት ልጸልይላችሁና አንዳንድ ውሳኔ ብንወስን ጥሩ ነው ወገኖቼ። ስለ እግዚአብሔር ያላችሁ picture ምን እንደሆነ እኔ አላውቅም፣ ግን አባት የምንለው አባት ነው በሰማይ ያለ። እግዚአብሔር ይራራልሃል፣ ይራራልሻል። እንዳትሰሙ ውሸት ነው። እግዚአብሔር ይራራልሃል፣ ይራራልሻል። ከዚህ ነው መጀመር ያለብን። ቃል ከአንደበታችን ሳይወጣ በፊት